ሴጣን ይመጣል፣ ግማሹ እንዲህ ብሎ ይቆማል፣ ግማሹ እዚህ።
ዝናቡ ይዘንባል ብለን ስንጠብቀው በደመና አለፈ። በኢትዮጵያ ምድር ላይ እብዱም ጤነኛውም እኩል ለፈለፈ። እንዳከባበዱ ቢዘንብማ ኖሮ ለተረኛ እስረኛ ባልያዝን ቀጠሮ። እናማ ላይገርመን ሁሉንም ለምደናል። እንኳን ይህንና ሕፃን ልጅ አግተው አሳይተውናል። እንኳን ይህንና ሕፃን ልጅ አግተው አሳይተውናል። ዝናቡ ይዘንባል ብለን ስንጠብቀው በደመና አለፈ። በኢትዮጵያ ምድር ላይ እብዱም ጤነኛውም እኩል ለፈለፈ። እኔ ግን ቅር ያለኝ ያለፈው ቅኔ ነው። በእኔ ዘመን ማሰር መግደል መሸነፍ ነው። እኔ ግን ቅር ያለኝ ያለፈው ቅኔ ነው። በእኔ ዘመን ማሰር መግደል መሸነፍ ነው። ተረኛው ማን ይሆን የነገ ከርቸሌ? እኔስ ፈርቻለሁ የዚህን እንቆቅልሽ ሳስበው በግሌ። ዝናቡ ይዘንባል ብለን ስንጠብቀው በደመና አለፈ። በኢትዮጵያ ምድር ላይ እብዱም ጤነኛውም እኩል ለፈለፈ። እናማ ላይገርመን ሁሉንም ለምደናል። የሰው ልጅ ሲቃጠል በዚህኛው ዘመን በዓይናችን አይተናል። ተረት እንቆቅልሽ ምን ያደርግልናል? የእኛ ዘመን ሰርተን ብናልፍ ይሻለናል።
ሰላም ሰላም፣ እንዴት ናችሁ? መንሱር ጀማል አይደለሁም። ና እስቲ አንተ እስቲ ሂድና እስቲ መኪናውን ይዘና።
አቤት ጋሼ ጠሩኝ።
ከሰራህ፣ ከለፋህ፣ ከጣርክ እንደ መንሱር ማትሆንበት ምንም ጉዳይ የለም። እኔ እዚህ ደረጃ የደረስኩት ሰርቼ ለፍቼ ያዘው ዛጋ ጥሬ ነው። ይሄንን የገዛሁት በባዶ አይደለም።
ጋሼ ወዴት ነው ይዞት የሚሄደው አሁን?
አንተ እቺን ገዝቼ ጋሼ ጋሼ ካልከኝ ትንሽ ቢኖረኝማ ምን ልትለኝ እንደምትችል እኔ እንጃ። እስቲ በል ወደ የመመናሹ ድንች ገዘኝ። ያዘው ያዘው፣ አንተ ልትለኝ ነው። ያዘው ያዘው። ከየት እንደገዛሁት ታውቃላችሁ? Brand ነው። ከእትዬ ጌጤ ጉልት ነው የገዛሁት።
እንደ ኮሶ መሯል እኔማ ኃጢአቴ፣ ማሪ ስለሆነ ምሮኛል አባቴ። እንጂማ ባይምረኝ ቢሆን እንደ ሰው እንኳን የምጠጋው የለም ምቀርበው። እግዚአብሔር ይመስገን በሚሆነው ሁሉ፣ ሰማይን ያቆመ ምድርን የዘረጋ ታማኝ ነው ለቃሉ። እግዚአብሔር ይመስገን በሚሆነው ሁሉ፣ ሰማይን ያቆመ ምድርን የዘረጋ ታማኝ ነው ለቃሉ።
ያያችሁ አትለፉ። Follow አድርጉ፣ like አድርጉ። ያያችሁ አትለፉ። Follow አድርጉኝ፣ follow አድርጉኝ። እያያችሁ አትለፉ ወገኖቼ፣ እያያችሁ አትለፉ ወገኖቼ። ወንድሜ እያየህ አትለፈኝ።
ምን ማለት?
እያየህ አትለፈኝ ወገኖቼ።
ሳንቲ ይዣለሁ።
አይደለም እኮ ስልክ ይዛ
ስልክ ይዣለሁ።
Follow አድርገኝ።
Follow ማለት?
ቲክቶክ ላይ follow like አድርገኝ። አምስት አምስት follower ብቻ ነው ያለው።
እና እኔ ምን
ስድስተኛው ሁን።
Like ምናምን ብላችሁ ብላችሁ እንደዚህ መጣችሁ።
አዎ follow ኧረ እባክህ ወንድሜ፣ ኧረ ወንድሜ እባክህ follow like።
እሺ፣ ቀና በል፣ ቀና በል፣ ቀና በል። ምን አይነት እሺ፣ እንዴት ነው ታዲያ ማድረግ የምንችለው?
ቲክቶክ account አለ?
አለ። ቆይ እሺ።
እሺ። ያያችሁ አትለፉ። Follow አድርጉ፣ like አድርጉ። ያያችሁ አትለፉ። Follow አድርጉኝ፣ follow አድርጉኝ። እያያችሁ አትለፉ ወገኖቼ፣ እያያችሁ አትለፉ ወገኖቼ። ወንድሜ እያየህ አትለፈኝ፣ እያየህ አትለፈኝ ወገኖቼ።
ምን ማለት? ሳንቲ ይዣለሁ።
አይደለም እኮ ስልክ ይዘሃል?
ስልክ ይዣለሁ።
Follow አድርገኝ።
Follow ማለት?
ቲክቶክ ላይ follow like አድርገኝ። አምስት አምስት follower ብቻ ነው ያለው።
እና እኔ ምን
ስድስተኛው ሁን።
Like ምናምን ብላችሁ ብላችሁ እንደዚህ መጣችሁ።
አዎ follow ኧረ እባክህ ወንድሜ፣ ኧረ ወንድሜ እባክህ follow like።
እሺ ቀና በል፣ ቀና በል፣ ቀና በል። ምን አይነት እሺ፣ እንዴት ነው ታዲያ ማድረግ የምንችለው?
ቲክቶክ account አለ?
አለ። ቆይ እሺ።
እሺ።
የፖሰትኩት ቪዲዮ ላይ ምንም የማላቀው ሰው መጥቶ ከሰደበኝ ገብቼ profile ኡን ከፍቼ አየዋለሁ። ምንም ፎቶ ከሌለው፣ ምንም ካልፖሰተ፣ ምንም ተከታይ ከሌለው፣ እየመረጠ ብቻ follow ካደረገ ዝም ነው ምለው፣ ዝም ነው ምለው። ጓደኛዬ ቢሆንስ አባቴ ጠላት ከሩቅ አይመጣም። ስለዚህ ምንም ፎቶ የሌላቸው ሰዎች ቢናገሯችሁ አምጥታችሁ እዚች ጋር አትፖስቱ። ዝም በሏቸው። ጓደኞቻችሁ ሊሆኑ ይችላሉ። ተጠንቀቁ።
የኔ ውድ ግን ስመኝማ በእናትህን መቼ ነው ግን human hair ኡን ገዛልኝ?
የምን human hair?
ምን ማለት ነው? ከጓደኞቼ በታች ሆንኩኝ ብዬ ስንት ጊዜ ነገርኩህ። Human hair ን ግዛልኝ በእናትህን።
የኔ ፍቅር ነገርኩሽ እኮ እኔ አሁን እናቴን እየጦርኳት ስለሆነ ምንም አይነት ገንዘብ የለኝም።
እናቴን እየጦርኳት?
አዎ።
ከኔና ከእናትህ ማን ነው የሚበልጥብህ?
ሙች ከአንቺና ከእናቴ አናታም እናቴ ናታ። እናቴ ማለት እኮ ሰባት በጎቿን ሸጣ ለእኔ ብላ ሰባት በጎቿን ጊደሯን ሸጣ እኔን ያሳደገችኝ እናት እኮ ናት።
እናትህ ግን በጣም ሞኝ ናቸው ታውቃለህ።
ማለት?
አንድ በግ ለማሳደግ አሁን ሰባት በግ መሸጥ ጥሩ ነው?
ሰላም ወገኖች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የመጣሁበት አንድ አሳሳቢ ጉዳይ አለ። እኔ ሳይኮሎጂ በጣም ተጎድቷል፣ በጣም ተጎድቷል። ለዚህ ነገር መፍትሄ ፈልጉ። ሳይኮሎጂን የጎዳው ነገር ምንድን ነው? ይኸው ቲክቶክ ከጀመርን አንስቶ በሰላም እየኖርን ነበረ። አሁን ግን ሀብታሞች እየመጡ እኔ diamond አለኝ፣ እኔ መኪናዎች አሉኝ፣ እኔ አውሮፕላን አለኝ፣ አውሮፕላን ማረፍ አለኝ፣ የእኔ ሱፍ brand ነው፣ 20 brand ሱፍ ያለኝ፣ ጫማዬ diamond ነው እያሉ psychologically እየጎዱን ነው። አሁን ምንድን ነው መፍትሄ ብዬ ወደኋላ አሰብኩ። ቲክቶኩ ልዝጋው ወይስ እነሱ ሰዎች ያፋቸው ልዝጋ ብዬ አሰብኩ። ግን መፍትሄው አሁን ሳስበው ሳወጣና ሳወርድ ምንድን ነው? ምንም አይንገሩን፣ ስለ ሀብቱ አይንገሩን፣ የሀብቱ ምንጭ ይንገሩን። የሀብቱ ምንጭ ምንድን ነው ይንገሩን። በቃ እሱ ነው መድኃኒቱ፣ ይንገሩን። እኔ አልችልም። አዎ።
አለ አንድ ነገር።
ስምሽ ምንድን ነው? ይህ አትበይ። እንደዚህ የቁም ግምት ትተናል። ጾታሽን አሳይ። አታሳይም? አንድ። አታሳይም? ሁለት። አታሳይም? ሶስት። ውጭ ውጪ።
የሚያስጠላኝ ነገር ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም።
ምንድን ነው ሰው ሁሉ አበደ እንደ ሽንት ቤት ገብቶ ሲወጣ ሽንት ቤት አንቺን ነበር እንደ አስሮ ሽንት ቤት ማስተኛት። እንደ ምን አይነት ክፉ ነው።
እርፍ ወገኖች፣ ከገሙ አይቀር ኧረ ለዚህ ሳልጨርሰው እናንተ ጨርስት ቡጭርቅ በሉልኝ በእናታችን። ምን አስቦ ነው አታ ለበሶ ቢላ ሙን ቢያወዛውዞ ሙን ሙን ሸተት አለ። ምን አስበ ነው ለአያቶቻችን ኮሪያ ሄደ በድል ተመለሱ፣ በጀግንነት ተመለሱ። ምንከራባቸው የልጅ ልጃቸው እዛ ሄደ ያካል። አንተ እኮካ ምን አስቦ ነው ውስጥ እግር እያከክ የምትመጣብን? ምን አይነት በሽታ ነው የያዘው? ምንድን ነው ይሄ? Monkey በሽታ፣ ዝንጀሮ በሽታ ይዛት ነው የምታክላት። ምን አስበ ነው? እዋ አግማማችሁ ትከ ዘንድሮማ እድሜ ለቲክቶክ፣ ቲክቶክ እግዚአብሔር ይስጥ። የስቅጥና fashion show እያሳያችን ነው። Fashion show አንዱ ሴት አንዱ ይመጣል፣ ግማሹ እንዲህ ብሎ ይቆማል፣ ግማሹ እዚህ ያክብናል። እዋይ ወገኖች፣ ኧረ በቃቸው።